ካልቀደምከው ትቀደማለህ። በዓለም ላይ ካሉ ሰዎች maximum 1 or 2% መሪዎች ናቸው። የቀሩ 98 ተከታዮች ናቸው። በምርጫቸው ነው። እሁዳቸውን በመዝናናት ሰኞ የሚመራቸው ሰው ስላለ ሰኞ ለመከተል ይዘጋጃሉ። ሰኞ ለመምራት የሚዘጋጁ ደግሞ አሉ።
ያንተ ህይወት የሚቀየረው መንግስት ሲቀየር አይደለም፣ ስርዓት ሲለወጥ አይደለም፣ ኑሮ ሲረክስ አይደለም፣ ጓደኛህ፣ ሚስትህ፣ ቤተሰቦችህ ጸባያቸው ሲለወጥ አይደለም፣ ስንፍና ከስልጣኑ ሲወርድ ነው። በአንተ ህይወት የሚያዘው እሱ ነው። ደክሞሃል፣ ደብሮሃል፣ ተወው ይቅርብህ፣ ተኝተህ አርፍድ፣ ትንሽ ፈታ በል፣ ቲቪውን ክፈተው፣ game ኡን ተጫወተው፣ ጓደኞችህን አግኛቸው፣ ትንሽ ሳቅ፣ የሆነ ነገር ክፈት በስልክ ይልሃል። ማድረግ ያለብህን ትተህ ቆመህ እንድትቀር ከንቱነት እንዲሰማህ የሚያደርግህ እሱ ነው። እሱ ላይ ጦርነት አውጅ። ራስህ ላይ ጀነራል ሁን። ውትድርና ለስንፍና አይመችም። ሁለት ምርጫ ነው ያለህ፣ ወይ ታደርጋለህ ወይ ትቀጣና ታደርገዋለህ። ምቾት የሚነሳህን ነገር ማድረግ ተለማመድ። እየደበረህ አጥና። እንቅልፍ እንቅልፍ እያለህ እየተነጫነጭክ ከአልጋህ ተነስ። ፈታ ማለት እያማረህ ራስህን አስጨንቀህ ስራውን ጨርሰው። በቃ ራስህን ምቾት እየነሳኸው ብዙ ነገር አለ።
ችግር፣ ድህነት ትዳርን የማፍረስ አቅም አለው በጣም በብዙ percent። ለምን? ችግር ካለ፣ ድህነት ካለ የፍላጎት አለመሟላት አለ። የፍላጎት አለመሟላት ደግሞ ፍቅር እንዳታጣጥም ያደርግሃል። ጠዋት ትነሳለች፣ የአስቤዛ ገንዘብ ጠይቃለች፣ የለም። ልጆች ትምህርት ቤት መሄድ አለባቸው፣ ዩኒፎርም መሰፋት አለበት፣ የትምህርት ቤት ክፍያ መከፈል አለበት፣ የቤት ኪራይ ደርሷል። እነዚህ ነገሮች እየተሟሉ አይደለም። ሰርግ አለባት፣ መግዛት የፈለገችው ቀሚስ አለ፣ ገንዘብ የለህ። ካልሲ እየታጠበልህ፣ ምግብ እየበሰለልህ፣ እየወጣ እየገባ እናትህ ጋር እየኖርክ ነገ ደግሞ ተነስተህ ከሚስት ጋር መኖር ስትጀምር ያንኑ ነገር መጠበቅ ትጀምራለህ። በራስህ የተወጣቸውን ነገሮች ከሚስት ጋር ስትኖር ትወጣቸዋለህ ማለት ሳይሆን በዛ process ግን የምትማረው የሆነ ነገር አለ። ቅድሚያ ለአንተ የሚያስብልህ የለም፣ ብቻህን ከሆንክ አንተ ነው ያለው። ብዙ ወንድ ልጅ ብቻውን መሄድ ያለበት መንገዶች አሉ ብዬ አስባለሁ።
ድህነትን እንደ ጽድቅ በሚቀበል ማህበረሰብ ውስጥ እናንተ ስኬታማነትን ወይም ደግሞ መበልጸግን የምታስቡ ከሆነ ልትኮነኑ ትችላላችሁ። ድሃ መሆናችንን አሜን ብለን የተቀበል በእኔ ሀሳብ ነው፣ ይቅርታ አድርጉልኝ። ድህነት መንፈስ ነው ብዬ ነው የማስበው። ድህነት የመጀመሪያው እንዳትሰሙ ነው የሚያደርገው። ድምፅ አልባ ነው የሚያደርጋችሁ። ታውቃላችሁ፣ መኪና ውስጥ በእንትና መስታወቱን ዘግታችሁ ብትጮሁ ማን ይሰማችኋል? ድህነት መስታወት ዘግቶ መኪና ውስጥ እንደ መጮህ ነው። ለምን ካለች መጽሐፍ ቅዱስ ድሃ ድምፁ አይሰማም።
የገንዘብ ችግር ማለት እንደ ጥርስ ህመም ነው። የጥርስ ህመም መብላት አትችሉም፣ መጠጣት አትችሉም፣ መተኛት አትችሉም፣ መነሳት አትችሉም፣ ማውራት አትችሉም፣ ዝም ማለት አትችሉም፣ መኖር አትችሉም፣ መሞት አትችሉም። ምንድን ነው የሚቻለው? እንግዲህ ይሄ ነው እኔ የሚገልጽልኝ ቃል። የገንዘብ ችግርም እንደዚሁ ነው። መፍራት አይደለም የሚያስፈልገው። ገንዘብን ከኛ በታች ነው ጢባ ጢቤ መጫወት ነው ያለብን። በገንዘብ እንዴት እንዳደረገኝ ስለማውቀው እንዲህ ስል አላፍርም። ለምን የብዙ ሰው ፊት አሳይቶኛል።
10 ድህነትን enjoy ከሚያደርግ ሰው ጋር ከሆነ ጊዜ የምታሳልፈው 11ኛው ድሃ የምትሆነው አንተ። ምክንያቱም ይሄ subconscious ነው የምንለው እንትን ይባላል። ምንድነው? What you listen becomes your word and your word becomes action የሚባል ነገር አለ። ማንጠልጠልና መንጠልጠል የምለው አለ፣ የራሴ ቃል ነው ይሄ። የ business community ተንጠልጣይና አንጠልጣይ ብዬ የምለው ነገር አለ። I enjoy to be ተንጠልጣይ፣ which means አንድ ሰው የሚንጠለጠለው ከሱ በአቅም፣ በ experience፣ በእውቀት ምን ያለ ሰው ላይ ነው፣ ከፍ ያለ ሰው ላይ ነው። እና አንዳንዴ ቁጥር ስጠው ምናምን ይሉኛል እንዲህ ስናወራ፣ ለእኔ የምጠቀመው ነው። እኔ አሁን perfect አይደለም፣ number ኡ አልመጣልኝም፣ ግን 10 ሰው ጋር ሙሉ ከሆነ ሰባቱ ወይ በእኔ ከ experience መለየት መሻል አለባቸው፣ ወይ በቢዝነስ መሻል አለባቸው፣ ወይ በአቅም መሻል አለባቸው። የምበደራቸው ሰዎች ማለት ነው። ብድር ማለት ብልሃት ብርም እበደራለሁ፣ እውቀትም እበደራለሁ፣ experience ም እበደራለሁ።
እኛ የምንፈልገው ገንዘብ already በሌሎች ሰዎች account ውስጥ አለ አይደል? Okay፣ 1 ቢሊዮን ዶላር የሚፈልግ ሰው ዓለም ላይ 1 ቢሊዮን ዶላር አለ የለም? እሺ፣ 1 ትሪሊየንስ? አሁንማ digit ስለሆነ አለ የፈለጋችሁ። Okay፣ ያ ቁጥር በእናንተ account ላይ ጻፍና የምትፈልጉትን ኑሮ ብትኖሩ፣ እንዲያው በገንዘብ እናውራው ብዬ ነው መጀመሪያው። ምክንያቱም የአብዛኞቻችን የስኬት definition የሚጀምረው ከመኖር ከሀብት ስለሆነ ማለት ነው። ማግኘት የምንፈልገው ገንዘብ ትሪሊየንም ይሁን ቢሊየንም ይሁን ሚሊየን፣ ያ ገንዘብ አሁን ኪሳችን ውስጥ ከሌለ የት ነው ያለው? የት ነው ያለው? አለ ብለናል አይደል? Okay፣ የት ነው ያለው ያ ገንዘብ? በሌሎች ሰዎች ይዞታ ስር ነው ያለው። Okay፣ እነዛ ሰዎች በቅሚያ ወይም በማታለል ወይ በተለያየ መንገድ ብንቀበላቸው እንኳ መልሰው ይወስዱታል። What is the best way? እርግጠኛ የሆነ መንገድ ምንድን ነው? ከነዛ ሰዎች ደስ ብሏቸው ከ account ኣቸው ውስጥ ገንዘባቸውን አውጥተው ወደኛ እንዲጨምሩት ምንድን ነው ማድረግ የሚጠበቅብን ነገር? በነገራችን ላይ ሰዎች ይቀማሉ፣ manipulate ያደርጋሉ፣ ሰዎችን ያታልላሉ። ብዙ የሚያደርጉት ነገር አለ ገንዘብ ለማግኘት። እሱን አያጠቃልልም። አሁን እዚህ ጋር የምናወራው በትክክለኛው መንገድ ሰዎች በገዛ ፈቃዳቸው ደስ ብሏቸው ኪሳቸው ውስጥ ገብተው የጠየቅነውን ብር አውጥተው እንዲሰጡን what should we do? አገልግሎት መስጠት ነው። That's right። ቅድም ብለናል እኮ ሁላችንም የተሳካልን መሆን ከፈለግን እና የምንሳካበት ነገር ከያለበት ቦታ የሚመጣ ከሆነ እነዚያ ያን የምንፈልገውን ነገር የሚሰጡን ሰዎች ከኛ ደግሞ የሚፈልጉት ነገር አለ ማለት ነው። እርግጠኛው የስኬት መንገድ ምንድን ነው ብትሉ፣ እርግጠኛ ስል በሁኔታ የማይቀለበስ፣ ባለንበት geographic location፣ ባለን እድሜ፣ ባለን ጾታ፣ በምንም ነገር falsify መደረግ የማይችል ነገር ምንድን ነው ብትሉ፣ if you really serve፣ እናንተ ውስጥ ያለውን ፈጣሪ የሰጣችሁን creativity አውጥታችሁ ሰዎችን ብታገለግሉ ሀብታም እንደምትሆኑ 100% እርግጠኛ ነኝ። 100%።
በእውቀት ከፍተኛ ነው፣ በዲግሪ ከፍተኛ ነው፣ በማስተርስ ከፍተኛ ነው። ህይወት ላይ ግን የሚፈልገው ውጤት ላያገኝ ይችላል። ከዛ ደግሞ የሆኑ ልጆች ይመጣሉ። አራተኛ ክፍልን ያቋረጡ፣ ስምንተኛ ክፍልን ያቋረጡ፣ 12ኛ ክፍልን ያቋረጡ፣ ነገር ግን የሚገርም ኩባንያዎች ጀምሮ የሚገርም ስራዎች ሰርቶ የሚገርም መስሪያ ቤቶች ሲገነቡ ትልቅ ደረጃ ሲደርሱ እናያለን። እንዴ እኔ የሁሉ ትምህርት ተምሬ ይሄ አራተኛ ክፍል ያቋረጠ፣ ምክንያቱ አራተኛ ክፍል ሲያቋርጥ እሱ እኔ የተማርኩ ሲሆን እኔ ከሱ የበለጥኩ ነው ይመስለኝ። በእውቀት ደረጃ የጨመርኩ ነበር፣ በህይወት ደረጃ ግን ያልጨመርኩ ልሆን እችላለሁ። በህይወት የተማረ ሰው ያሸንፋል፣ ያልተማረ ሰውም ያሸንፋል። የተማረ ሰው ይሸንፋል፣ ያልተማረ ሰውም ይሸንፋል። እሱ አይደለም የምናየው ያለ ነው። የምናየው ያለ ነው እውቀትና ድርጊት።
ሰው በሀሳቡ ሀብታም እስከሆነ ድረስ በጭራሽ ያለውን እንዳለ ብትወስዱበት በጭራሽ ድሃ ሆኖ መኖር አይችልም። ኦፕራ ዊንፍሪ የሰራችውን አንድ research አይታችኋል። አንድ ሰው ሚሊዮነር ነበረ፣ በዘዴ ድሃ እንዲሆን አደረገችው፣ ገንዘቡን አስቀምጣ ማለት ነው። የሌላው ደግሞ I don't know 2 ሚሊዮን 3 ሚሊዮን ዶላር ድሃ የድህነት አስተሳሰብ ላለው ሰጠችው። ከዓመት በኋላ ሁለቱም ቦታቸው ተመልሰዋል። ገንዘብን ገንዘብ አያመጣው አስተሳሰብ እንጂ። ለምን አስተሳሰብ ቁሱን ያመጣዋል ነው። ብትሰጡትም አይሸከመውም።
ወይ physically ስኬታማ ሁን፣ ወይ mentally ስኬታማ፣ ወይ spiritually ስኬታማ፣ ወይ financially ስኬታማ ሁን። በአንዱ ነገር ሰዎች እንዲያከብሩ value እንዲሰጡ ስኬታማ የሆነ quality ላይ best መሆን አለ። ተረተኛና የሆነ ነገር ላይ specialize ማድረግ አለ። በደንብ ምለው sense ይሰጣል አይደለም። Otherwise በምንም ውስጥ ምንም ከሌለ ሰዎች ምን አይተው ይከተሉ ይችላሉ? ምንን አይተው ሊወዱ ይችላል? ምን quality ሊወዱ ይችላል? እሺ፣ so ordinary ወይም የተለመደ ሰው ከመሆኑ ውጪ የሆነ ነገር ላይ best መሆን አለብን።
ሰው ነፍሱን ሸጠ ምናምን ሲባል ሰምተሃል? ወረቀት መጥቶ አይደለም የምትሸጠው፣ የማትፈልገውን ስራ በመስራት ግን የሚያታልሉ ነገሮችን በመስጠት ነው። ሰው ለምሳሌ ስሙን አልጠራልህም፣ የኮንዶም ማስታወቂያ ነበረ። የሆነች ሴት ትደንሳለች። Idea ው ምንድን ነው? ሌላ አጀንዳ ነበረው፣ እኔ የማያስደስተኝ ማለት ነው። በጣም huge production፣ በጣም ትልልቅ ዳይሬክተሮች ምናምን ያሉበት፣ no አልኳቸው። Everybody was surprised። ቀውጥ ያደረጉት እንዴት አይነት ነገር ማለት ነው። Modeling ላይ ብዙ ሰው understand የማያደርገው አሪፍ body ኖሮ mind ባዶ ከሆነ ይሄ 22 እዚህ አካባቢ ያሉትን እንትን display ዎች ታውቃቸዋለህ። የሚገርም ሰውነት ኖሮ ምናምን እንደዚህ ብሎ ይቆማል ምናምን፣ ቀሚስም ታለብሰዋለህ፣ ኮፍያም ታደርግበታለህ፣ መነጽር ትሰጠዋለህ። ማንም ይደበርባል፣ ማንም የፈለገውን ይሰጣል። So you have to have principle፣ no የምትለው ነገር ያስፈልጋል።
የምትችለውን ያህል ገንዘብ አግኝ ሰርተህ፣ ግን ከዛ ካገኘው ገንዘብ ላይ የምትችለውን ያህል ለራስህና የራስህ ለሆኑ ሰዎች አውጣ። ደግሞ የምትችለውን ያህል ካንተ ያነሰ እድል ላላቸውና ለችግረኞች ስጥ። ደግሞ የምትችለውን ያህል ለክፉ ቀንና ለወደፊት ብለህ save አድርግ ወይም ደግሞ አስቀምጥ ይላል እና ይሄ ትክክለኛ ነገር ይመስለኛል። Make as much as you can, give as much as you can, save as much as you can, spend as much as you can ነው። ይሄ በጣም ጥሩ መርህ ነው ብዬ ነው የማስበው። ብዙ ጊዜ የሰው ልጅ ከገንዘብ ጋር ባለው ግንኙነት ወደ ተበላሸ ግንኙነት ይመጣው ከነዚህ ከአራቱ በአንዱ ሲበላሽ ነው። የማይሰጥ ሰው፣ save የማያረግ ሰው፣ ሰርቶ የማያገኝ ሰው፣ ለሌላው የማያካፍል ሰው በአጠቃላይ መጨረሻ ላይ ወይም ደግሞ ራሱ ላይ ደግሞ የማያወጣ ሰው፣ ለራሱ መልካም የማያደርግ ወይም ለቤተሰቡ ሰው ከገንዘብ ጋር የተንሻፈፈ ግንኙነት አለ። እንግዲህ እነዚህ አራት ነገሮች ሲበላሹ ምን ይሆናል? ሰው ሰርቶ ካላገኘ ሰርቆ ለምኖ ነው የሚያመጣ። ስርቆትና ልመና ደግሞ የራሱ ችግር አለው። ሰው በማያካፍልበት ጊዜ ስስታም ወይም ደግሞ ቅቅታም ወደሚለው ደረጃም ሊደርስ ይችላል። ከገንዘብ ጋር ጤናማ ያልሆነ attachment ውስጥ ይገባል። ለራሱና ለራሱ ቤተሰብ attach ላሉ ሰዎች ደግሞ የማይሰጥም ሰው ከሆነ እንደዛው ይሆናል። በተጨማሪም ደግሞ ለክፉ ቀን save የማያደርግ ከሆነ ደግሞ አባካኝ ወደሚባለው ይሄዳል ማለት ነው። ስለዚህ ሰው አባካኝ፣ ሌባ፣ ለማኝ እንዳይሆን ሰራተኛ፣ አካፋይ፣ ቆጣቢና ደግሞ ለራሱ መልካም የሚያደርግ መሆን አለበት።
Well, ስህተት እኮ ብዙ ተሳስቻለሁ። ውጤታማነት የሚመጣው ዝም ብሎ ውጤት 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 የለም። መሳሳት፣ መውደቅ፣ መነሳት ያለ ሂደት ነው። ስራ ሁሌ risk አለው። ትልቅ አውቀህ ነው የምትገባው። ወደ ኋላ ሂዶ ይህን ባረግ ባረግ ሁሌ ቀላል ነው፣ ትርጉም የለው። የሆነው ሆኗል። ዋናው ነገር ማስተካከል፣ ከተቻለ መካስ፣ ከተቻለ አለመድገም። ግን የሚንቀሳቀስ ሰው ላይሳሳት አይችልም፣ ላይወድቅ አይችልም።